ከ14 ዓመት በኋላ እንዴት ነው አማርኛ ያልቻልከው? የቻልከውስ ምን ያክሉን አማርኛ ነው?
በስራ ተጠምጄ ስለነበረ አማርኛ አልናገርም፣ ግን ጥቂት ቃላትን ተምሬያለሁ፣ እንደ ሹካ፣ ማንኪያ፣ ቢላና ብርጭቆ። ኢትዮጵያን ማግኘቴ ከ14 ዓመት በኋላ እንኳን የማይታመን ነበር። ዛሬ ከመጣሁበት ጊዜ ጋር ሲነጻጸር አገሪቱ በከፍተኛ ሁኔታ ተቀይሯል። ተለዋዋጭነቱ አስደናቂ ነው። ለምሳሌ በ15 ዓመታት ውስጥ የቦሌ መንገድ እንዴት እንደተለወጠ ተመልከት። ኢትዮጵያ እንደ ኤሌክትሪክ መኪኖች እና ዲጂታል አገልግሎቶች ላይ ያሉ ዘመናዊ ቴክኖሎጂዎችን ከስር የሰደደ ወጎች ጋር በልዩ ሁኔታ አጣምራለች።
This is a steak beef fillet.
ይህ ፍሎምቤ ከኮኛክ ጋር የምንለው የስቴክ የበሬ fillet ስጋ ነው። ሌላ ምግብ ላስተዋውቅ፣ የበግ ማፌ። ማፌ ከምዕራብ አፍሪካ የመጣ የኦቾሎኒ ዝርያ ነው። ቋንቋው ከፈረንሳይኛ በጣም የተለየ ነው፣ በተለይም ልዩ በሆነው የፊደል አቆጣጠር። አንዳንድ ጊዜ እንዴት እንደተጻፈ ሳላውቅ እንደ ይቅርታ ያሉ ቃላት እላለሁ።
Ooh la la.
Ooh la la. Where did you learn this ooh la la? This sounds a little bit French, my friend.
I'm in Paris.
በመስተንግዶ ስራ ውስጥ ስሰራ በጣም ስራ ይበዛል። ከጓደኞቼ ጋር መብላትና መጠጣት፣ በሙዚቃ መዝናናትና መጨፈር ደስ ይለኛል።